ወኀደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሰን አደረሳችሁ። ይህን ዕለት ለሰጠን ለዓለም መድኃኒት ለሁላችን አምላክ ለቅዱስ እግዚአብሔር ክብር ምስጋና ይሁን። የእመቤታችን የድንግል ማርያም ጸሎቷን፣ አማላጅነቷን፣ ጣዕሟን፣ ፍቅሯን በእያንዳንዳችን ልቡና ያሳድርብን። ዛሬ ታላቅ በዓል ነው። ኅዳር 1 ቀን ታቦተ ጽዮን የምትታሰብበት፣ ስለ ታቦተ ጽዮን የምንነጋገርበት ዕለት ነው። በተለያዩ ቦታ ላይ ታቦት ወጥቶ በዓሉ በድምቀት ይከበራል። በዚህ ቦታ ደግሞ በቅዳሴ በዓሉን በዚህ ሁኔታ እያከበርን እንገኛለን። የሰበሰበን፣ የቀደሰን፣ የባረከን የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን። ቅድም በቅዳሴው ላይ ሲነገር ሲነበብ እንደሰማችሁት እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር አምላክ ጽዮንን መርጧታል፣ ለዘላለም ማደሪያው ትሆን ዘንድ ጽዮንን መርጧታል ይላል። ይህን ኃይለ ቃል የተናገረው እንደ ልቤ የተባለው ልበ አምላክ ዳዊት ነው። ይህን ኃይለ ቃል የተናገረው ጽዮንን መርጧታል። በመጀመሪያ ደረጃ ጽዮን የዳዊት መናገሻ ከተማ ስትሆን፣ ፍጻሜው ግን እመቤታችን ነች። ምክንያቱም ለዘላለም ማደሪያው ትሆን ዘንድ መርጧታል ይላል። የዳዊት ከተማ ጽዮን ለዘላለም ማደሪያ አትሆንም። ለዘላለም ማደሪያ ልትሆን አትችልም። ለዚህ ነው አባቶቻችን ሊቃውንት ጽዮን የተባለች እመቤታችን ድንግል ማርያም ለዘላለም ማደሪያው የሆነች እሷ ነች። እስከ ዓለም ፍጻሜ ድረስ የአምላክ እናት ተብላ የምትመሰገን፣ የምእመናን አማላጅ፣ የምእመናን ሁሉ እናት፣ የአምላክ ማደሪያ፣ ለዘላለም ማደሪያው መጠሪያው የምትሆን እንደሆነች ተናግረዋል። በቅዳሴው ላይም እንደሰማችሁት ረዘም ያለው ዛሬ ወይንም ወር በገባ በ21 ቀን የምንቀድሰው የምናስቀድሰው ቅዳሴ ማርያም ይባላል። ይህንን ቅዳሴ ማርያም የደረሰው እመቤታችንን የሚወደው፣ ስለ እመቤታችን ምስጋና ተናግሮ የማይጠግበው፣ ልብስ ሆኖ በለበስኩት፣ ምግብ ሆኖ በተመገብኩት ብሎ ቅዳሴ ማርያምን ደርሶ ድንግል ማርያምን እያመሰገነ ነገር ግን ያመሰገነ ያልመሰለው የተመረጠ የድንግል ማርያም ወዳጅ የሆነ ቅዱስ ሕርያቆስ ይባላል። ቅዱስ ሕርያቆስ ዘሀገረ ብህንሳ እና ይህን ቅዳሴ ሲደርስ የእመቤታችን ፍቅር እንደ ውሃ ሙላት በልቡ ፈስሶ ድንግል ማርያምን ይህን ያህል ምስጋና እንኳን እያመሰገነ ያመሰገነ አልመሰለውም። ስለ ድንግል ማርያም እየተናገረ ምንም ያመሰገነ የተናገረ አይመስለውም። ምክንያቱም ሰው ሲገባው ድንግል ማርያም ማናት የሚለውን ከመጀመሪያው እስከ መጨረሻው ያወቀ ሰው፣ የገባው ሰው ድንግል ማርያምን ያመሰግናል። ድንግል ማርያምን የሚያመሰግነው ሰው ደግሞ አምላክ ነች ብሎ አይደለም። ቤተ ሊቃውንትም ማንም ቢሆን ድንግል ማርያም አማላጅ ነች እንጂ አምላክ ነች ያለ ማንም የለም። እሱ ብቻ ነው ፈጣሪ፣ እሱ ብቻ ነው ሁሉን የፈጠረ፣ ሁሉን የሚገዛ፣ መግደልም ማዳንም መኖርም ማኖርም የሚችል እሱ ብቻ ነው። ማን? እግዚአብሔር። ስለዚህ ድንግል ማርያም ግን አምላክን ለመውለድ ምክንያት ስለሆነች ስለተመረጠች እናመሰግናታለን። ለዚህ ነው ቅዱስ ኤፍሬም በቅዳሴው ላይ፣ በድርሰቱ ላይ፣ በውዳሴ ማርያሙ ላይ ሲናገር እንዳንቺ ያለ አላገኘም። ዓለምን ሁሉ ተመለከተ፣ ማደሪያው ትሆኚ ዘንድ፣ እናቱ ትሆኚ ዘንድ እንዳንቺ ማንንም አላገኘም። ስለዚህ ዓለምን ሁሉ ተመለከተ፣ ዓለምን ሁሉ አየ። እንዳንቺ ያለ ቅድስት፣ እንዳንቺ ያለ ንጽሕት አላገኘም አለ። ስለዚህ አባቶቻችን እንዲህ ነው የሚነግሩን። አባቶቻችን ስለ ድንግል ማርያም ክብር እንደዚህ ነው የሚያስረዱን የእግዚአብሔር ልጆች። ስለዚህ ስለ አንቺ መናገር አንችልም፣ ማርመም ዝም እንበል፣ መናገር አንችልም። ምክንያቱም አንቺ ከፈጣሪ በታች የተመረጥሽ የተቀደስሽ ምልዕተ ጸጋ ምልዕተ ክብር ተብለሽ የምትመሰገኝ፣ የአንቺ ምስጋና ደግሞ እግዚአብሔር የፈቀደው አምላክ የፈቀደልሽ እናቱ የሆንሽ በእናትነት ስትመሰገኝ ትኖሪያለሽ አለ። ኩሉ ትውልድ ያስተበጽዑኒ፣ ትውልድ ሁሉ ያመሰግኑኛል፣ እስከ ዓለም ፍጻሜ ድረስ ያመሰግኑኛል አለች እመቤታችን። ምክንያቱም ማለት ታላላቅ ስራ በእኔ ላይ ሰርቷል፣ በእኔ ላይ ታላላቅ ስራ አድርጓልና፣ ድንቅ የሆነውን ስራውን በእኔ ላይ ገልጧልና፣ እኔ ታናሽ ብላቴና ነኝ፣ ግን እሱ ከፈቀደ እሱ ይሁን ካለ የሚሳነው ነገር የለም አለች ድንግል ማርያም። ስለዚህ ሁሉን ማድረግ የሚችል እግዚአብሔር፣ ሁሉ በእጁ፣ ሁሉ የሚሻለው፣ ሁሉ የሚቻለው አምላክ ነው የእግዚአብሔር ልጆች። ድንግል ማርያምን ለመምረጥ እግዚአብሔር የሰውን ፈቃድ መጠየቅ ያስፈልገዋል እንዴ? ድንግል ማርያምን ለማመስገን እኛ ሰውን መጠየቅ አለብን እንዴ? የእግዚአብሔር ልጆች፣ መጽሐፍ ቅዱስ በነገረን፣ መጽሐፍ ቅዱስ ባስተማረን ልክ እናመሰግናለን፣ ግን አላመሰገናትም። ለዚህ ነው ቅዳሴው ላይ አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ድንግል ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን አለ። ምክንያቱም አንቺን የምንወድበት፣ አንቺን ከፍ ከፍ የምናደርግበት ምክንያቱ ደግሞ አለ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ የሕይወት መጠጥን የሕይወት ምግብን ወልደሽልናልና ተርበን የነበርን ተጠምተን የነበርን አንቺ የወለድሽው አንቺ ያሳደግሽው፣ አዎ የልጅሽን ሥጋ እየበላን እየጠጣን ደስ ብሎን ይኖራል። ደስ ብሎ ይኖራል። ስለዚህ እንወድሻለን፣ እናከብርሻለን፣ በአማላጅነትሽ እንተማመናለን። የሕይወትን ምግብ ስላፈራሽ ስለወለድሽልን፣ የሕይወትን መጠጥ ስላስገኘሽልን ዝም ብለን አይደለም የምናመሰግንሽ። የምናመሰግንበት ምክንያት አለን አለ ሊቁ። እኛስ እግዚአብሔር ልጆች፣ ልጆቼ ያመሰግኑኛል፣ ሲያመሰግኑኝ ደግሞ ምክንያት አላቸው። ዝም ብለው አይደሉም። የሚያመሰግኑበትን ጠንቅቀው ያውቃሉ። ለምስጋና ስንቆም ለምን ስንመጣ በደንብ አድርገን መማር አለብን። በደንብ አድርገን መጠየቅ አለብን። ስለ ፈጣሪያችን፣ ስለ አምላካችን፣ ስለ ኢየሱስ ክርስቶስ አዳኝነት፣ አምላክነት ማወቅ አለብን። ይህን ካወቅን በኋላ ደግሞ እሱ ፈጣሪ ሲሆን አማላጅቱ ደግሞ ድንግል ማርያም ነች። እሷ ደግሞ በአማላጅነቷን እናመሰግናለን። ስለዚህ ዛሬ ዓለም ተደበላልቆበት ፈጣሪንና ፍጡርን አማላጅንና ተማላጅን ያለየበት ግራ የሚያጋባ ዓለም ውስጥ ነው ያለነው። እግዚአብሔር ልጆች፣ ሰው በራሱ ፈቃድ እንደፈለገ የሚናገርበት ዘመን፣ ፈጣሪ ፍጡር የሚልበት ዘመን፣ ፈራጁን አማላጅ የሚልበት ዘመን። ከዚህ እግዚአብሔር ይሰውረን የእግዚአብሔር ልጆች፣ ከዚህ እግዚአብሔር ይጠብቀን የእግዚአብሔር ልጆች። ብዙ ሰዎች በውሸት የውሸት ትምህርት በማስተማር አዎ የእንጀራ መብሊያ አድርገውታል፣ መኖሪያ አድርገውታል። ስለዚህ ይህን ጠንቅቀን ካላወቅን የእግዚአብሔር ልጆች ከሐሰተኞች ለመዳን እዚህ ስንመጣ በልማድ ብቻ መመላለስ የለብንም። በልማድ አይደለም፣ አውቀን ነው መመላለስ ያለብን። ለምንድን ነው ወደ ቤተ ክርስቲያን የምንመጣው? ለምንድን ነው የምናስቀድሰው? ለምንድን ነው ንስሐ የምንገባው? ለምንድን ነው ቅዱስ ሥጋውን ክቡር ደሙን የምንቀበለው? ይህንን በደንብ አድርገን መጽሐፍ ቅዱስን እናነበው፣ በደንብ አድርገን እንማር፣ መጽሐፍ ቅዱስ ላይ እንመስረት። የእግዚአብሔር ልጆች፣ አንድ ክርስቲያን በመጽሐፍ ቅዱስ ላይ ካልተመሰረተ በዩቱብ በተለያየ ነገር ላይ የሚናገሩ አለበለቶችን ነው የሚሰማው። ያ ደግሞ ሕይወት አይሆንም። ያ ደግሞ ከእግዚአብሔር ጋር ሊያኖረን አይችልም። የእግዚአብሔር ልጆች፣ መጽሐፍ ቅዱሱን አንብበን እንድንኖረው ነው፣ በሕይወት እንድንኖረው። እንክርዳዱንና ስንዴውን ለይተን አበጥረን ማወቅ አለብን። እግዚአብሔር ልጆች፣ ሰዎች የሐሰት ትምህርት ሲያስተምሩም እውነት አድርገው ሲናገሩም በመስማት የእግዚአብሔር የመንግስት ልጆች መሆን አይቻልም። የእግዚአብሔር ልጆች፣ እግዚአብሔር እያንዳንዳችን ይጠይቀናል። እኔ ፈጠርኳችሁ፣ እኔ መገብኳችሁ፣ እኔ እያኖርኳችሁ ነው። ስለ እኔ ምን ያህል ታውቃላችሁ? እኔ አምላካችሁ ፈጣሪያችሁ እንደሆን ምን ያህል ታውቃላችሁ? ምክንያቱም ካወቅን ያላወቁትን ደግሞ ማሳወቅ አለብና፣ የሳቱትን መመለስ አለብና፣ መንገድ ስተው የሄዱትን ወደ መንገዱ መመለስ አለብና። ይሄ የሰባኪው ግዴታ ብቻ አይደለም፣ የአማኞቹም ግዴታ ነው። እግዚአብሔር ልጆች፣ ስለዚህ ለማስተማር ራስንም ለመጠበቅ መጀመሪያ የሚቀድመው ማወቅ ነው። መጀመሪያ መረዳት ነው። ጊዜ የእግዚአብሔርን ቃል ለመማር ጊዜ እንስጥ። የእግዚአብሔር ልጆች፣ ዛሬ ጊዜ ያልሰጠነው እኮ በኋላ በሞት እኮ ይቀራል። ዛሬ የምንወደው ዓለም፣ ዛሬ አዎ busy የሆንለት፣ ጊዜ ያጣንለት ዓለም በኋላ እኮ ይቀራል። የእግዚአብሔር ልጆች፣ ታዲያ ወደ እግዚአብሔር ስንሄድ ምንድን ነው መልሳችን የሚሆነው? ስንጠየቅ ምንድን ነው የምንመልሰው? ስንጠየቅ የምንመልሰው ዛሬ መዘጋጀት አለብን። ዛሬ ማወቅ አለብን። ዛሬ መረዳት አለብን። ፈጣሪን እንደ ፈጣሪነቱ እንወቅ። እግዚአብሔር የመረጣቸውን፣ እግዚአብሔር ያከበራቸውን ቅዱሳንን ደግሞ መጽሐፍ ቅዱስ ባከበራቸው፣ እግዚአብሔር በመረጣቸው ልክ ልናመሰግን ያስፈልጋል፣ ልናውቅ ያስፈልጋል። ለዘላለም ማደሪያው ትሆን ዘንድ ጽዮንን መርጧታል። ጽዮን እመቤታችን ነች፣ መጠጊያ፣ የአማኞች ሁሉ መጠጊያ፣ ለፈጣሪ ቅርብ የሆነች፣ የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው ልጆች የምታመጣ ድንግል ማርያም። እኛ ምንም የእግዚአብሔር ልጆች ብንሆን ከድንግል ማርያም የበለጠ ለፈጣሪ አንቀርብም። ምክንያቱም እሷ ወልዳ ያሳደገች ነች። የጸነሰችው፣ የወለደችው፣ የተንከባከበችው ያን አምላክ ያን ፈጣሪ እኮ ያሳደገች የተንከባከበች እናት ነች። ማንም ከድንግል ማርያም የበለጠ ፈጣሪን የሚቀርብ የለም። እሷ ልጄ ወዳጄ ይሄን አድርግልኝ የማለት ስልጣን አላት። ስልጣኑን ሰጥቷታል። ምክንያቱም እናቱ ስለሆነች፣ ውድ እናቱ የተመረጠች የተቀደሰች ራሷን ጠብቃ የኖረች አንደበቷን ሁሉ ለክፉ ያልከፈተች ድንግል በሕሊናሃ ወድንግል በሥጋሃ የተባለ ድንግል ማርያም ሳትወልደውም ድንግል ከወለደችውም በኋላ ድንግል ለዘላለም በድንግልና የምትኖር ድንግል ማርያም ነች። ይህን ክብር ታዲያ ብናመሰግናት ይሄ ያንስባትን የእግዚአብሔር ልጆች ሳትወልደው ድንግል ከወለደችው በኋላ ድንግል ለዘላለም ድንግል ሆና የምትኖር አለ በዚህ ዓለም? የት ነው ያለው እግዚአብሔር ልጆች? ይህ ብቻ እኮ ለምስጋና ይበቃታል። ይህ ብቻ ይበቃታል። ለዚህ ነው የገባቸው አባቶቻችን፣ አዎ ምስጋናሽ ምግብ ቢሆን ልብስ ቢሆንልን በለበስ ነው፣ ምግብ በሆነልን በተመገብ ነው አሉ። የድንግል ማርያም ፍቅር ከልባቸው ገብቷል፣ ከልባቸው። ስለዚህ የገባው ሰው፣ የተረዳ ሰው፣ የጠየቀ ሰው ድንግል ማርያምን በአማላጅነቷ እንዳያመሰግን የሚከለክለው የሚያስፈቅደውም የለም፣ የሚከለክለው ማንም የለም። እግዚአብሔር ልጆች ለዘላለም ማደሪያው ትሆን ዘንድ መርጧታል። እስከ ዓለም ፍጻሜ ድረስ ትመሰገናለች ድንግል ማርያም። ምክንያቱም እግዚአብሔር ስለመረጣት፣ እግዚአብሔር ስላከበራት፣ እግዚአብሔር ከፍ ከፍ ስላደረጋት። እኛ ድንግል ማርያምን ለማመስገን የምንጨምረው የምንቀንሰው አንዳች ነገር የለም። በመጽሐፍ ቅዱስ ያለውን ነው የምናመሰግነው። በመጽሐፍ ቅዱስ የተጻፈው ነው ክብር የምንሰጠው። ስለዚህ ሁልጊዜ አዎ ስለ ሰው ልጅ ይቅርታ የምትለምን በጫማዋ ውሻ ያጠጣች እናት ነች። በወርቅ ጫማ የተጠማ ውሃ ያጠጣች ረድኤት ድንግል ለእንስሳ እንኳን የምታዝንና አይደለም ለሰው ልጅ እግዚአብሔር ልጆች። ስለዚህ አማላጃችን፣ እናታችን፣ መጠጊያችን፣ መታረቂያችን እንድትሆን የሰጠን ድንግል ማርያምን እግዚአብሔር የተመሰገነ ይሁን፣ ይክበር ይመስገን። ስለዚህ ድንግል ማርያምን ለማመስገን አሁን መጀመሪያ በደንብ ማወቅ መረዳት አለብን። በየአካባቢያችን ስንሄድ ካወቅን በደንብ አድርገን መጽሐፍ ቅዱስ ጠቅሰን ያልገባቸውን ሰዎች፣ ባሉባልታ የሚኖሩትን ሰዎች፣ አዎ በተዛባ ትምህርት የሚኖሩትን ሰዎች ማስተማር እንችላለን። መጀመሪያ እኛ ይግባን እግዚአብሔር ልጆች፣ በልምድ አንመላለስ። በልማድ የተመላለሰ ክርስቲያን አንድ ቀን ይበላል። የእግዚአብሔር ልጆች፣ አንድ ቀን የአውሬ እራት ይሆናል። አውሬ ማለት ደግሞ ይሄኛ የምናውቀው አውሬ አይደለም። ይሄ የክደት አውሬ፣ የምንፍቅና አውሬ አለ። በዛ ላለመበላት ራስን መጠበቅ ያስፈልጋል። እግዚአብሔር ልጆች ራሳችንን እንጠብቅ፣ ከክፉ ነገር እንጠብቅ፣ ካሉባልተኞች እንጠብቅ፣ የተዛባ ትምህርት ከሚያስተምሩ ሰዎች ራሳችንን እንጠብቅ። የእግዚአብሔር ልጆች እኛ ባገኘነው አጋጣሚ አባቶቻችንን ስናገኝ መጠየቅ ያለብን የእግዚአብሔርን ቃል ነው። ስለ እግዚአብሔር ነው መጠየቅ ያለብን። ስለ እግዚአብሔር ነው ማወቅ ያለብን። ሌላው አሉባልታ እኮ በዓለም ውስጥ አለ። ምን ይጠቅመናል? እንዴት ነው ንስሐ መግባት ያለብኝ? እንዴት ነው ወደ ሥጋ ወደሙ መቅረብ ያለብኝ? እንዴት ነው መቅረብ ያለብኝ? ድንግል ማርያምን እንዴት ነው ማመስገን ያለብኝ? ፈጣሪን እንዴት ነው ማወቅ ያለብኝ? ከአባቶቻችን መጠየቅ ያለብን ይሄ ነው። ባገኘነው አጋጣሚ ሕይወት የሚገኝበትን ቃል፣ ደስታ የሚገኝበትን ቃል፣ ሰላም የሚሰጠውን ቃል ነው መማር መጠየቅ ያለብን የእግዚአብሔር ልጆች። ስለዚህ ለዚህ ነው እግዚአብሔር ይጠራናል። የሚጠራን ደግሞ ክብሩን ሁሉ በረከቱን ሁሉ ሊያድለን ነው። የእግዚአብሔር ልጆች ሊባርከን ነው እግዚአብሔር የሚጠራን። ይህ ዓለም ያልፋል። ወደድንም ጠላንም ትተነው እንሄዳለን። ሁሉም ሲጠራ ይሄዳል። ራቁታችን ነው የመጣነው፣ ይዘነው የመጣነው ነገር የለም፣ ይዘነው የምንሄድ ነገር የለም። የእግዚአብሔር ልጆች፣ እውቀቱንም ሀብቱንም በዚህ ዓለም ነው ያገኘነው፣ በዚህ ዓለም ይቀራል። ግን የማይቀረውን ዘላለማዊ የሆነውን ሕይወት የሚያስገኘውን የእግዚአብሔርን ቃል እንወቅ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው ያለው መድኃኔዓለም ክርስቶስ። ቃሉን በደንብ አድርገን እንወቅ። ቃሉን በደንብ አድርገን እንረዳ፣ እንጠይቅ። የእግዚአብሔር ልጆች፣ የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል ሕይወት ነው። ቤታችን የሚባረክበት፣ ስራችን የሚባረክበት፣ ትዳራችን የሚባረክበት የእግዚአብሔር ቃል ነው። በትዳርም ውስጥ ጸንቶ ለመኖር፣ ልጆችንም ለማሳደግ፣ ከኃጢአትም ርቆ ለመኖር የእግዚአብሔርን ቃል መጀመሪያ ማወቅ ያስፈልጋል። ያልተማረ ሰው፣ ያላወቀ ሰው ሲጠይቁት መልስ የለውም። የእግዚአብሔር ልጆች፣ እኛ ተምረን ስንምረን አሁን ውጭ ስንወጣ የሚጠይቁን ሰዎች ቢኖሩ መልስ እንሰጣለን ወይ? እውነት መጽሐፍ ቅዱስ ጠቅሰን ዛሬ ስለምን ተማራችሁ፣ ዛሬ ስለምን አወቃችሁ፣ እስቲ ስለ በዓሉ ንገሩን ቢሉን እንመልሳለን? የእግዚአብሔር ልጆች፣ ሁልጊዜ ቤተ ክርስቲያን ታስተምራለች። ሁልጊዜ መምህራን ያስተምራሉ። አስተማሪ አልጠፋም። ነገር ግን በደንብ አድርገን ማወቅ አለብን። በጣም በደንብ አድርገን መረዳት አለብን። ስለዚህ ምንም ስለማንመልስ፣ የምንጠይቀውን መልስ ስለማንሰጥ ሌሎቹ ሰዎች ውጭ ላይ መሳለቂያ ያደርጉናል። ቤተ ክርስቲያን አስተምራ ጥቅሱን እኮ የምንጠቅሰው ጥቅሱን ይዛችሁ እኮ ለሚጠይቃችሁ ሰዎች መልስ እንድትሰጡ ነው፣ እንድታስተምሩ ነው። ስለዚህ የእግዚአብሔር ልጆች፣ ወደ ቤተ ክርስቲያን ስንመጣ በክርስትና ሕይወት ስንኖር እየገባን እንኑር። መጽሐፉን እያነበብነው በመጽሐፍ ቅዱሱ ላይ እንመስረት። አምላክን እንደ አምላክነቱ እናመስግን። ድንግል ማርያምን እንደ አማላጅነቷ እናመስግን። ቅዱሳን መላእክትንም እንደ እግዚአብሔር ባከበራቸው ልክ ማክበር ይገባናል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ። ጽዮንን እግዚአብሔር መርጧታል። ለዘላለም ማደሪያው ትሆን ዘንድ ጽዮንን መርጧታል። ዛሬ ጽዮንን የምናከብርበት፣ ዛሬ ስለ ጽዮን የምናመሰግንበት ዕለት ነው። ስለዚህ ከሩቅም